ሚያዝያ 27 ቀን በሀገር አቀፍ ደረጃ ለ78ኛ ጊዜ ተከብሯል። ቀኑ የኢትዮጵያ ጀግኖች አርበኞች የድል ቀን ሲሆን የተለያዩ አርበኞች በ5 ዓመቱ የአርበኝነት ዘመን ገድል አስመዝግበዋል። ጣሊያንን መውጫ መግቢያ አሳጥተው ኢትዮጵያን በወራሪው ኃይል እጅ ስር እንዳትወድቅ ታድገዋታል። ደጃዝማች በላይ ዘለቀ አኩሪ ገድል ከፈጸሙና ለሀገር አንድነትና መከበር በመታገል ለህልፈተ ሕይወት በቅተዋል። በላይ ዘለቀ በድሮው ጎጃም ጠቅላይ ግዛት በእነማይ ወረዳ ቅድስጌ ቀበሌ ቦከና ማርያም ገውጥ በ1904 ዓ.ም. ጳጉሜ 4 ቀን ከእናቱ ከወይዘሮ ጣይቱ ሐሰኔና ከአባታቸው ከአቶ ዘለቀ ላቀው ተወለዱ። ወይዘሮ ጣይቱ ሐሰኔ በድሮው ወሎ ጠቅላይ ግዛት ወግዴ ወረዳ አቶ ዘለቀ ላቀው በአስተዳዳሪነት ተመድበው በነበረበት ጊዜ እንደተጋቡ የደጃዝማች በላይ ዘለቀ የስጋ ዘመዶች ይናገራሉ።
አባታቸው ሻቃ ላቀው ጀግና ናቸው፣ ጎበዝ ናቸው። በጣም የማስተዳደር ችሎታ ያላቸው ናቸው። ይህን ሁኔታ በመጠቀም አጼ ምኒልክ ጎንደር፣ ደብረ ታቦር፣ ወሎ ጅሩ፣ ወለጋ ነቀምት ቀለም ላይ በአስተዳዳሪነት ሾመዋቸው ሰርተዋል። ከዚያም ወደ ሀገራቸው ገብተዋል። ሀገራቸው ከገቡ በኋላ ልጅ ኢያሱ ስልጣን ያዙ። ልጅ ኢያሱ ስልጣን ሲይዙ እኒህን ሰውዬ ታሪክና ታላቅ እንትን ያውቁ ስለነበረ አንዳንድ ነገሮች እንትን እንዲያደርጉላቸው፣ ድጋፍ እንዲያደርጉላቸው ይፈልጋሉ። በተለይም ምስራቅ ጎጃም በዚህ በበረንታ በኩል ወሎንና ጎጃምን ስለሚያገናኝ የብዙ ችግር ፈጣሪዎች ነበሩ። ለሌብነትም፣ ለወሮበላነትም፣ ለሽፍታም ይህን ሁሉ ይዘጉ ስለነበረ ያንን ተከትለው ልጅ ኢያሱም እንዲረዷቸው ይጠይቋቸው ነበር። ልጅ ኢያሱ ሲጠይቋቸው እኔ አርጅቻለሁ አሉና የደጃዝማች በላይ ዘለቀን አባት ዘለቀ ላቀውን ለልጅ ኢያሱ ወስደው ሰጧቸው እዚያ እንዲያድጉላቸው። ዘለቀ ላቀው እዚያ በሚያድጉበት ሰዓት ታላቸው ምግባር የተነሳ የልጅ ኢያሱ የእልፍኝ አስከልካይ ሆነው የተወሰነ ጊዜ ሰርተዋል። ከዚያም አልፎ ደግሞ ጅሩ ላይ የጅሩ አስተዳዳሪ አድርገው ሾመዋቸዋል። ጅሩ ላይ አስተዳዳሪ አድርገው ሲሾሟቸው እዚያ አካባቢ ሚስት ማግባት ፈለጉ። ስለፈለጉም ከአባታቸው ጋር ተነጋገሩ። ወይዘሮ ጣይቱ ሐሰኔን እንዲለመንላቸው አደረጉ። በመጀመሪያ ጊዜ ወይዘሮ ጣይቱ ሐሰኔን ባለቤቶቻቸው፣ ቤተሰቦቻቸው ላለመስጠት ፈልገው ነበር። ግን በሁለተኛው ጊዜ እንደገና ሽማግሌ ተልኮ ወይዘሮ ጣይቱ ሐሰኔን እንዲያገቡ ተደረገ። ወይዘሮ ጣይቱ ሐሰኔን እንዳገቡ ከተወሰነ ወራቶች በኋላ አገራቸው ወደ ጎጃም መጡ። እዚህ ላይ አንድ ነገር አለ። ላቀው ሀጄ ዘጠኝ ወንድ ልጆች፣ ስድስት ሴት ልጆች፣ 15 ልጆች አሏቸው። እነዚህ ሁሉ የተደላደለና ጠንካራ ነበሩ። ስለዚህ ዘለቀ ላቀውን ከዚያ ከነሚስታቸው ወደ ጎጃም ለምጨን ቦከና ይዘዋቸው መጡ። እዚህ ከመጡ በኋላ ሲመጡ ወይዘሮ ጣይቱ ሐሰኔ ሁለት ሴቶች አብረዋቸው በሞግዚትነት መጥተዋል። እዚህ እንደደረሱ እርጉዝ ስለነበሩ መንገዱም አስቸጋሪ ስለነበረ መመለስ አለመቻሉ እዚህው እንዲወልዱ ተደረገ። በዚህ አጋጣሚ ደጃዝማች በላይ ዘለቀ ለምጨን ቦከና ላይ ተወለዱ።
የተወለደ ቦከና ነው፣ ለምጨን ውስጥ። እናቱ ወሎ ናት፣ አባቱ ጎጃሜ ለምጨን እነማይ ማለት ነው። ስድስት ነው አምስት ልጆች አሏቸው የነበሯቸው። ባህሩ በላይ፣ ጎሹ በላይ፣ በለጠ በላይ፣ የሻሽ ወርቅ በላይ፣ አድማሱ በላይ፣ አስጨንቅ በላይ የሚባሉ ልጆች አውቃቸው ነበር።
ከተወለዱ ከአንድ ዓመት በኋላ ዘለቀ ላቀው እንደገና ወደ እዚያው ሀገር ወደ ተሾሙበት ሀገር ሄደው ለመስራት ሲሉ ልጃቸውን በላይ ዘለቀንና ባለቤታቸውን ሁለት አብረው የመጡ አጃቢ እንትኖችንና ወንድሞቻቸው ሸኝተዋቸው መጡ። እዚያ እንዲያውም አንድ ወር አብረዋቸው ቆይተዋል። ከዚህ በኋላ 4 ዓመት ደራ ቆይተዋል። ከ4 ዓመት በኋላ የልጅ ኢያሱ መንግስት መድከም ዘለቀ ላቀው ወደ ሀገራቸው ልጃቸውን ይዘው ሲመለሱ እዚህ ብዙም ጠይቀን ነበር። ወይዘሮ ጣይቱ ሐሰኔ አብረው አልተመለሱ። በላይ ዘለቀን ይዘው ሲመጡ ደጃዝማች ዘለቀ ላቀው ቦከና ላይ እልፍኝ ከአዳራሽ ሰርተው የተደላደለ ኑሮ ይዘው እያለ በመንግስት በአፄ ኃይለ ሥላሴ ዘመን ነው። የመንግስትን ፍራቻ ያለ ይመስለኛል። በዚህ የተነሳ አድም ነው ምናምን ነው የሚባለው ፊታውራሪ ነው። በሱ እንዲያዙ ወይም ደግሞ ባሉበት እንዲገደሉ የሚል ትዕዛዝ ከመንግስት አካላት ደርሶታል። መጣ፣ ገጠመ፣ ቦከና ሄደ፣ ለመያዝ ሞከረ። እዚያ ላይ አንድ 30 ሰው ይዞ መጥቶ ስለነበረ 16 ሰዎች ሞተው ሁለት ቆስለው አምልጧል። ታመለጠ። ከ3 ወር በኋላ ተመልሶ መጥቶ ባልታሰበ ሰዓት ላይ አባታቸውን ገሏል። ደጃዝማች ዘለቀ ላቀው ገሎ ሰቅሏቸው ነው የሄደው። የዚያን ጊዜ በላይ ዘለቀ የ12 almost በዚህ ዓመት ያሉ ስለሆነ ቁጭታቸውን ይዘው ተመቀመጥ በስተቀር ሌላ ነገር አቅም ያለ ሁኔታ ነበር። ወንድሞቻቸውና እህቶቻቸውን እኒህን ሰውዬ አቅፈው ደግፈው ይዘዋቸው ለአቅመ አዳም ደርሰዋል። ልክ በ15 ዓመታቸው የአባታቸውን መሳሪያ ይዘው ከአጎቶቻቸውና ከወንድማቸው ከእጅጉ ዘለቀ ጋር ሆነው የአባታቸውን ገዳይ ገድለው እንደሰቀለባቸው ሰቅለው መጥተዋል። ደማቸውን በዚህ ተወጥተዋል። ከዚህ በኋላ እንግዲህ በመንግስት አካል የሚፈለጋሉ፣ በሌላም ስለሚፈለጉ ያላቸው አማራጭ ወደ ዱር ገብቶ ራሳቸውን ከዚያ እዚያ እያደረጉ መሸሸግ ነው። ይሄ ያለ ጣሊያን ገባ። የጣሊያን ወረራ ሲመጣ ጣሊያን እነዚህን አካባቢ ጠንካራ ሰዎች መሆኑን ስለሚያውቅ ደጋግሞ መልእክት ልኮባቸዋል። ኑ ለጣሊያን ተገዙ፣ ኑ ለጣሊያን ግቡ እያለ ደጋግሞ ልከዋል። ይህንን እምቢ ብለዋል። ራሳቸውን ለማዘጋጀት ሞክረዋል። በዚህን ሰዓት ለማስፈራራትም ጭምር በአይሮፕላን ዲማ ጊዮርጊስን ይህን አካባቢ ደጋውን በአይሮፕላን ደብድቦታል። በዚያን ጊዜ ዲማ ጊዮርጊስ ተመቷል በአይሮፕላን። አሁን ሁኔታው እየከረረ ሲመጣ ደጃዝማች በላይ ዘለቀና 12 ወንድሞቻቸው ወደ አባይ በረሃ ሄደው የራሳቸውን የሆነ እንትን አንድነት በምን አይነት እንዋጋ፣ በምን አይነት እንሄድ የሚለውን ነገር መሰረቱ። እዚህ ላይ ደጃዝማች በላይ ዘለቀን የጦሩ አዛዥ፣ ደጃዝማች ታደሰ ላቀውን የሸበል በረንታ አስተባባሪ፣ እንደዚህ እንደዚህ አድርገው ጦራቸውን ለጊዜው ጀመሩ። ይሄ ባለበት ሰዓት ሸበል በረንታ፣ እናርጅ እናውጋ፣ ሌላውም አካባቢ የተበታተነ ይሁን እንጂ ሁሉም በጠላት ላይ ዘመቻውን ጀምሮ ነበር። የሆኑ ደጃዝማቾች በበረንታ ደጃዝማቾች፣ በእናርጅ እናውጋ ደጃዝማቾች፣ በተለያዩ ቦታ ደጃዝማቾች 20 ደጃዝማቾች በጦር አዛዥነት ተመደቡ። እነዚህ ጋር ሆነው ጦርነት ቀጠለ። ትልቁ ጦርነት የተካሄደው አልፉሽም ላይ ነው። አልፉሽም ላይ የጠላት ጦር ባንዲራ ለመስቀልና ኢትዮጵያም በጠቅላላ ይዣታለሁ ለማለት ባንዲራ ይዟል። ወደ 150 የሚባለው ብዙ መትረየስ አለ፣ ብዙ የነፍስ ወከፍ ጠመንጃ አለ። ይህን ሁሉ እንደያዘ ወደ እዚያ አልፎች ላይ እንደተዘጋጀ ለደጃዝማች በላይ ዘለቀ እንዲህ ያለ ዝግጅት አለ የሚለውን ነገር እንደሰሙ ልክ 9 ሰዓት ባልታሰበ ሰዓት ላይ በቦታው ላይ ሳይንቀሳቀስ እንዳለ ፈጅተዋል። በዚህን ሰዓት አጋጣሚ ምትኩ ፊታውራሪ ምትኩ እውነቱና ላቀው ከበበው የሚባሉትን ወጣት ልጆች ከደንሳ ላይ ተማርከው ተወስደው ደብረ ማርቆስ ላይ ጣሊያን ራሱ አሰልጥኗቸው ነበር ለራሱ። እነዚህ ሰልጥነው ወደ መትረየስ ይዘው ሊዋጉ እዚህ እንደደረሱ መሳሪያቸውን እንደያዙ ጠፍተው ወደ በላይ ዘለቀ ገቡ። ከዚያ በኋላ የመትረየስን አተኳኮስ የመትረየስን አቅንትን እኒህ ሰዎች በደንብ አድርገው ሌሎችንም ሊያስተምሩ ቻሉ። ከዚህ በኋላ በበላይነት ሽፈራው ገርባው እየመራ 16 መትረየስ ተኳሽ ራሱን የተደራጀ ሆኖ ሄደ። በዚህ ምክንያት ላይ እንዳሉ ሽፈራው ገርባው ሞተ፣ እጅጉ ዘለቀ ቆሰለ። ሲያስቡ የዚህ ጦር መብዛትና ያለው ሁኔታ እጅግ ለሕዝቡ ወይም ደግሞ እዚህ ላለው ለቀሪው በጣም የሚያንገላታ መስሎ ሲታያቸው በገዛ ፈቃዳቸው እጃቸውን ሰጥተዋል። ከዚያ ተወስደዋል። እዚያ ሲደርሱ እንግዲህ ተሰቅለዋል። ይህንን ነው።
ዘለቀ ላቀው ጉልበታም ነው፣ ጠንካራ ነው። ወሎ ተሻግሮ የወሎ ባላባት እንደሱ ጠንካራ ፈልጎ የወሎ ባላባት ጣይቱ አሰኔን ተጋብቶ አግብቶ እዚህ መውለዱ ይታወሳል። እዚሁ ተወልዶ አድጎ ያው ቅድም ጠቅሶታል። ያደገ እዚህ ነው እንጂ እዚህ አልተወለደም። ያደገም እዚህ ነው። ታሪክም የሰራ እዚሁ አባት።
ድፍን ጎጃም ይናገር በላይ የወንዶች ቁና እንኳን ለነጭ ገመድ ለሺህ ጠመንጃም አይደለም።
አቶ ዘለቀ ላቀው ወግዲ ባሉበት ሰዓት ወይዘሮ ጣይቱ ሐሰኔን ካገቡ በኋላ ዘመዶቻቸውን ለማስተዋወቅ ወደ ቦክና ይዟቸው መጥተዋል። በዛን ጊዜ ነፍሰ ጡር በመሆናቸው እዛው እንዲቆዩ ተደርጎ በላይ ዘለቀ ተወለደም። ከአንድ ዓመት ቆይታ በኋላም አቶ ዘለቀ ላቀው ሚስታቸውንና በላይን ይዘው ተመልሰው ወደ ጫቃታ ሄደዋል። ከ4 ዓመት በኋላም ስራቸውን ለቀው በላይን ይዘው ወደ ቦክና እንደተመለሱ የአካባቢው ነዋሪዎችና የስጋ ዘመዶቻቸው ይናገራሉ።
መልካቸውም አለባቸው እንጂ አጭር፣ ቀጭን፣ ቀይ፣ ጠጉራቸውም ቀይ ነው። አፍሮ ሆኖ የተያያዘ ነገር አልተበጠረም። እኔ ሳያቸው እንደዚህ አይነት ነው መልካቸው። ይህ አይነት አባታቸውን ሰው ገሎባቸው የእንጨት መሳሪያ እያበጁ እያበጁ በዚያች እንጨት መሳሪያ ሲሞክሩ ሲለማመዱ ቆይተዋል ይባላል። ደግሞም ባልደርስበትም ይህን ከእናትና ከእናት የተረዳሁት ነው። ከዚያም በኋላ ግን ቀናቸው፣ መሳሪያ አገኙ። በመሳሪያ ደማቸውን መለሱ። ደማቸውን ከመለሱ በኋላ በቃ በዚያው ጫካ ገቡ። ጫካ ተገቡ በኋላ አዎ እንደተባለው ይኸው ፈረንጅ መጣ። ለፈረንጅ እጄን አልሰጥም አሉ፣ ወጡ። ተወጡ በኋላ እኛም ኩታራ ሆነን እያየናቸው ነው። የተዋጉባትን ሀገሮች በመጠኑ አውቃለሁ። ሀገራችን በእኛ በወረዳችን አሁን ከዚያም በኋላ እየጎለበቱ እየጎለበቱ ሄዱ። ጀግናውም ገባላቸው። መሳሪያም እየማረኩ አበዙ። ወታደሩም ገባላቸው። ከዚያም በኋላ እየተዋጉ ያንን ቀይ ነገር እያባረሩ እያባረሩ እዚህም ደግሞ የተዋጉበት ተጠየቃችሁኝ የማውቃቸው ዘቁርት ባለ እግዚአብሔር ተዋግተው በአንድ ሆኖ የከዳቸውንም ገለው ማርከው ገብተዋል። ተስካ ጊዮርጊስ ከበየነ ላቀውም የተባለ ባንዳ አሁንም እንደዚሁ ወደ እኛ ሀገር እኛ ማለት ወደዚህ ወደ በረንታ ሲሄዱ ነበረ። ማታ ጊዜ ሲሄዱ እኔም ራሴ ተልባ እንነቅል ነበር፣ አይቻቸዋለሁ። መልክ በአካል እስከ ፈረሳቸው ከሄዱ በኋላ በጥቆማ በቃ ገብቶልሃል በላይ ዘለቀ ዛሬ ገባ በረንታ ብሎ አሏቸው። ሄደው ተከታትሎ መጣ። አሸንፈው ማርከው እሱን አሸንፈው ተዋግተዋል በተስካ ጊዮርጊስ። ይህንን አውቃለሁ። ግን ዋና ዋና ሆነው እንደሳቸው የተዋጉ ደጃዝማች አበበ በለው ናቸው። አባ ስልማ ይባላል ሀገራቸው። ሚስታቸው ወልዳ አራሷን ጥለው እያባረሩ የኔም የአምቻዬ አብሯቸው ነበረ ወለቄ ድረስ፣ ከዚያ ቆላ ወለቄ ደባ የሚባል አለ። እዚያ ድረስ አባረው እንደውም ከፈረሳቸው ላይ የተማረከ ኮርቻ ቤቴ ይገኛል። የጣሊያን የሻሽ ወርቅ በላይ አውቃታለሁ በአካሉ በሁኔታው። አዎ ልጃቸው የሻሽ ወርቅ በላይ አዎ አብረው ሲጓዙ ቆሰለች ቆሰለች ቆሰለች፣ ይዘዋት ሄዱ ተማርካ። አንድ ያልተማረ የሸወርቅን በላይ በኢትዮጵያ አለውጣትም ጠብሶ ይብላት አሉ። የዚያ ጊዜ እኔ እንደምት ማርቆስ የሆኑት ኃላፊ ልጅነት አለኝ፣ ግን እኔ ከእናቴም ከአባቴም ጭምር እየቀላቀልኩ ነው ያሉት። የሻሽ ወርቅ በላይን ምንም ሳትሆን መልሰህ እንድታመጣት የሚል አስተላለፈ ይባላል። የሻሽ ወርቅ በላይ አሁንም እንደቆሰለች ታክማ አገሯ ገባች፣ በእጃቸው ገብታለች። ይህን አውቃለሁ።
ጣይቱ አሰኔ ተወሎ አገባት። ተወሎ ይዞ መጣ። ቦከና ላይ ትዳር መሰረተ። በላይ ዘለቀ ሲወለድ ነብር ጥጅ ወልዳለች ይባላል። ነብር እዛ እንግዲህ ጠፍ ነው ቦታው፣ የተያያዘ ተጫካ ጋር የተያያዘ ነው። ነብር ጥጅ ወልዳለች። እሷን ጠባዋን ለመከላከልና ለማታለል ለእሷ አንድ ፍየል ተሰጥታለች። ለጣይቱ አሰኔ አንድ ፍየል ታርዷል። ያችን ነብርም ያችን ፍየል በልታ ወደ ጫካዋ ገብታለች። የተወለደበትም ዓመተ ምህረት የሚባለው 1904 ዓመተ ምህረት ጳጉሜ 4 ቀን ነው የሚባል የስረዳው። መልኩም ጠይም ተወገቡ በላይ ከባድ ተግሩ ቀለል ያለ መልኩ ዳማ ጠጉሩ ላውጫ አይኑ ጎላ ጎላ ያለ ራሱ ገና ነበር ይባላል። መሳሪያዎችም እነዚህ ናቸው። ናስ ማሰርና ውጅግራ ረዥም ለበን ነው መሳሪያው። ሌላ መሳሪያ የመጣ አሁን የምታዩት አሁን የመጣ መሳሪያ ነው። ፈረንጅ ይዞ የተገባ መሳሪያ ነው። በነዛ ነው ሀገሪቱን ያቀና። ገና ወርካው የሚባለው ወርካው ላይ መሰብሰቢያ ቢሮ አሁን እዚህ መጣ እንደዚህ መቀመጫ መወያ ችግር መፍቻ ቤት እንሂድ። ፈረንጅ በበረንታ ሲሆን ደብር ልሄድ ነው ብሎ የሚያስወራ ሰውዬው information እንዳይገባ ማለት ነው። ደብር ሄደ እንዲባል ደብር ነው ብሎ ይቀሰቅሳል። በዙ ዞሮ በራሱ ላይ ይገባል። ትልቁ አደጋቸው ደግሞ እነሱ ሌሊት ነው። ፈረንጅ ውሃ ይዞ ነው የሚቀመጥ፣ ውሃ ሳይዝ አይቀመጥም። ሌሊት ነው መንቀሳቀስ አይችልም። ልምድ የለውም፣ ቅናም የለም። ሌሊት ነው የሚደፈስበት። ዘርፎት ይጓዛል ንብረቱን ሁሉ ሕይወቱን ቀርቶ እንደዛ እያደረገ ነው። ይህችን ሀገራችን ጥላት አይወራትም እኛ እያለን እያለ ባልተማረበት ትምህርት የለውም። ወንድነት ብቻ ነው ያለው ሰውዬው። ለሀገር የሚቆረቆር ጭንቅላት ወንድነት፣ በቃ ቆራጥ ወንድነት፣ ትምህርት የለም። ሌላውም አልተማረ እንኳን ስለዛ ምን ትምህርት አለ? እንደው ቄስ ብቻ ነው የሚገኘው፣ ዘመናዊ ትምህርትም የለም። እነሱን የሚደበድብ ንብረት የሚያዘርፍ ያን ሁላ ታግሎ የተወጣ ጀግና ዛሬ ሁላ የሚንደላቀቅባት በናት ማሰር የቀናች ሀገር ነው። ዛሬ ግን።